ሀገራችን ኢትዮጵያ መከራ ውስጥ ናት። ቤተ ክርስቲያናችን ቅድስት ቤተ ክርስቲያናችን መከራ ውስጥ ናት። ይህ የሆነበት ምክንያት ደግሞ ወኩሉ ርእስ ለሕማም፣ ራስም ታሟል ማለት መሪዎችም ኃጢአት ሰርተዋል፣ በድለዋል። መምህራን፣ ካህናት ሁላችንም በድለናል። ወኩሉ ልብ ለሐዘን፣ መምህራኑ፣ ካህናቱ፣ ዲያቆናቱ፣ ቀሳውስቱ፣ መነኮሳቱ ሁላችንም በድለናል። ቀድሞ በብሉይ ኪዳን መስዋዕት ሲቀርብ ለንጉሥ አንድ ወይፈን፣ ለሊቀ ካህናት አንድ ወይፈን፣ ለሕዝቡ አንድ ወይፈን ይቀርብ ነበር። በኦሪት ዘሌዋውያን እንደተቀመጠ ይህ ምስጢር አለ። ለአንድ ንጉሥ አንድ ወይፈን፣ ለጠቅላላ ለሀገሪቱ ሕዝብ አንድ ወይፈን ይቀርባል። ለአንድ ካህን አንድ ወይፈን ይቀርባል። አንድ ባለስልጣን የሚሰራው ኃጢአት ሕዝቡ በጠቅላላ ከሚሰሩት ጋር እኩል ነው። ለምን? እሱ መሪ ስለሆነ። አንድ ካህን የሚሰራው ኃጢአት ሕዝቡ በጠቅላላ ከሚሰሩት ጋር እኩል ነው። ስለዚህ ሀገር የሚጠፋ በተሾሙ ሰዎች ኃጢአት፣ በካህናት ኃጢአትና በሕዝብ ኃጢአት ነው ሀገር የሚጠፋው። አሁን ሁሉም ሰው በመከራ በቁስለ መከራ ተይዟል። ሁሉም እያዘነ ነው። ሁላችንም ኃጢአት ስለሰራን በቤተ መንግስት በቤተ ክህነት መሪዎችን የሚያደምጣቸው የለም። ለምን? በድለናልና። ህዝቡም የሚሰማቸው ዳኛ፣ ምዕመናንም የሚያዝንላቸው መምህር ካህን የለም። ለምን? ሁላችንም በድለናል፣ ህዝቡም በድለናል። ሁላችንም። እና ምን ይደረግ? አሁን ሐዘናችን ብዙ ነው። አራቱም በሽታ ኢትዮጵያ ውስጥ አለ። አንዱ የስጋ ህመም ነው። በስጋ ሰው እየሞተ ነው። የአእምሮ ሐዘን ነው። የአእምሮ መታወክ ነው። እንደ ልቡ የሚያስብ እንደ አእምሮው የሚኖር የለም። ሁሉም ሰው ታውኮ ያላሰበውን እየተናገረ፣ ያላሰበውን እያቀደ፣ ያላሰበውን እየኖረ ነው። አእምሮ ህውክ ነው የሁሉም። ነፍስ በኃጢአት ስትወጋ ቁስል ይባላል እንደተባለ የሁላችንም ነፍስ በኃጢአት የተወጋች ናት። አእምሯችንም ነፍሳችንም ስጋችንም ሐዘን ያልወጋው የለም። ቁጭ ብሎ በየአደባባዩ በየቤቱ መፍትሄ የጠፋው እንጂ የሀገር ችግር የማያወራ ሰው የለም። ሁሉም ሰው ልቡ አዝኗል። አራት ሐዘን፣ ስጋ በበሽታ፣ በሽታም እየበዛ ነው። በበሽታና በጦርነት አእምሮ።